ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የአዲስ አበባ የባለቤትነት ጥያቄንና ሌሎች ጉዳዮችን የሚመለከቱ አጀንዳዎች ለሀገራዊ ምክክር ኮሚሽን ቀርበዋል። ኮብልለው የነበሩ ከ1300 በላይ የፖሊስ አባላት ተይዘው ወደ ስልጠና መግባታቸው ተሰምቷል። በአማራ ክልል በሰሜኑ ጦርነት ወቅት በህገወጥ ሁኔታ 11,000 ሰዎች ታስረው እንደነበር የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አድርጓል። አብራችሁን ቆዩ። ኮብልለው የነበሩ ከ1300 በላይ የፖሊስ አባላት ተይዘው ወደ ስልጠና መግባታቸው ተሰምቷል። የኢትዮጵያ ፖሊስ ዩኒቨርሲቲ ከሰራዊት አባልነት ኮብልለው የነበሩ ከ1300 በላይ የፖሊስ አባላትን አፈላልጎ ወደ ስልጠና ማስገባቱን አስታውቋል። ዩኒቨርሲቲው በተለያዩ ምክንያቶች ከአባልነት ጠፍተው የነበሩ አባላት በጸረ ሰላምና ኃይል በወንጀል ድርጊት እንዳይጠለፉ በሚል ስጋት የተጠረጠሩ የቀድሞ ሰራዊት አባላት በአስቸኳይ ስልጠና እንዲያገኙ የሚል ትዕዛዝ ተሰጥቶ ወደ ስልጠና መግባታቸውን የዩኒቨርሲቲው ፕሬዝደንት ምክትል ኮሚሽነር መስፍን አበበ ተናግረዋል። ፕሬዝደንቱ ይህንን ያስታወቁት የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ፖሊስ ዩኒቨርሲቲን የ2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ታህሳስ 9 ቀን 2017 ዓ.ም ሲገመግም ነው። የፌዴራል ዋና ኦዲተር መስሪያ ቤት ያቀረበውን የኦዲት ግምገማ የተመለከተው ቋሚ ኮሚቴው ዩኒቨርሲቲውን ምላሽ ይስጠኝ ሲል ገዘፍ ያሉ ጥያቄዎችን አቅርበዋል። የኦዲት ሪፖርቱ ይዟቸው ከመጣው ክፍተቶች መካከል የገንዘብ ሚኒስቴርን ፍቃድ ሳይጠይቅ በዩኒቨርሲቲው ፍላጎት ብቻ ለስልጠና ማስፈጸሚያ ተብሎ በተከፈተ አካውንት ከ85 ሚሊዮን ብር በላይ መሰብሰቡ ይገኝበታል። በተመሳሳይ በገንዘብ ሚኒስቴር የማይታወቁና ፍቃድ ሳይሰጥ በዩኒቨርሲቲው በታተሙ ደረሰኞች የተሰበሰበውን ገንዘብ በተመለከተ የሚያስረዳ ማስረጃ ባለመኖሩ የተሰበሰበውን ገቢና ወጪ ገንዘብ ማወቅ አለመቻሉ በኦዲቱ ተመላክቷል። ለአሰልጣኞች የሙያ አበልና ለካሎሪ በሚል ከደንብ ውጪ ከ19 ሚሊዮን ብር በላይ ክፍያ መፈጸሙ፣ በተለያዩ ጊዜያት የዩኒቨርሲቲው ሰራተኞች ከስራ ቦታቸው ሳይንቀሳቀሱ በስራ ገበታቸው እያሉ 137 ሺ ብር ያለ አግባብ አበል መከፈሉን በሪፖርቱ በመቅረቡ ቋሚ ኮሚቴው ማብራሪያ ጠይቋል። በሚመለከተው አካል ሳይጸድቅ ቀድሞ የነበረውን የአንድ ተማሪ ቀለብ 1500 ብር እንዲሆን በማድረግ ያለ አግባብ 20 ሚሊዮን ብር ክፍያ መፈጸሙ ትክክለኛነቱን ለማረጋገጥ ከማን እንደሚሰበሰብ ማስረጃ ሊቀርብ ያልተቻለበት 1.6 ሚሊዮን ብር በኦዲት መገኘቱ ተገልጿል። ዩኒቨርሲቲው የነዳጅ ግዢ ፈጽሞ ከነዳጅ ተሽከርካሪ ወደ ማደያ ዴፖ ገቢ ሲያደርግ በተባለው መጠን ለመቅረቡ የሚያረጋግጠው በኮሚቴ ሳይሆን በአንድ ግለሰብ መሆኑን፣ በዴፖ ውስጥ ምን ያህል ነዳጅ እንደሚገለበጥ እንደማይታወቅ በኦዲት ሪፖርቱ መረጋገጡ ተጠቅሷል። ፕሬዝደንቱ አብዛኞቹን ችግሮች ከፖሊስ ስራ ጋር የተያያዙ ጊዜ የማይሰጡና ምላሽ የሚፈልጉ በመሆናቸው የተፈጸሙ ስህተቶች መሆናቸውን ተናግረዋል። የሰራተኞች ደሞዝ በጣም ዝቅተኛ በመሆኑ መኖር ስለማይችሉ መደጎም ካልተቻለ ስልጠና ማቆም የግድ ነው ሲሉም አክለዋል። የአዲስ አበባ የባለቤትነት ጥያቄንና ሌሎች ጉዳዮችን የሚመለከቱ አጀንዳዎች ለሀገራዊ ምክክር ኮሚሽን ቀርበዋል። ኦሮሚያ ክልል እየተካሄደ በሚገኘው የአጀንዳ ማሰባሰብ መድረክ ተሳታፊዎች በአዲስ አበባ ከተማ ባለቤትነት፣ በክልሎች የወሰን አከላለል፣ በፌዴራል የስራ ቋንቋና ብሔራዊ ሰንደቅ ዓላማ ላይ ትኩረት ያደረጉ አጀንዳዎችን ለኢትዮጵያ ሀገራዊ ምክክር ኮሚሽን አቅርበዋል። ከአርሲ ዞን ሞሊሳ ወረዳ የመንግስት ሰራተኞችን በመወከል በመድረኩ የተሳተፉት መምህር ብርሃኑ ቡሬሶ ለሪፖርተር እንደተናገሩት በክልሎች ያለው የድንበር አከላለል ለግጭት መንስኤ በመሆን ዜጎችን ለሞትና ለመፈናቀል የዳረገ ነው። ቀደም ባሉት ጊዜያት የተሰሩት የወሰን ማካለል ስራዎች ፍትሐዊነት የጎደላቸውና የኦሮሚያን መሬቶች ለሌሎች አሳልፈው የሰጡ በመሆናቸው ኦሮሞ ለዓመታት ከተለያዩ የሀገሪቱ ብሔረሰቦች ጋር እንዲጋጭ ምክንያት ሆኗል ብለዋል። ኦሮሚያን ከሌሎች ብሔሮች ጋር ግጭት ውስጥ ከከተቱት ወሰኖች መካከል ሞያሌና ሀረር ከተሞች ሙሉ በሙሉ ወደ ኦሮሚያ እንዲካለሉ አጀንዳ አቅርበዋል። ሞያሌ በአሁኑ ወቅት የሶማሌና የኦሮሚያ ክልሎች ባንዲራዎች የሚውለበለቡባት ከተማ በመሆኗ ይህ ቀርቶ በኦሮሚያ መተዳደር እንደሚገባትና ሀረርም የምዕራብ ሀረርጌ ዋና ከተማ መሆን አለባት ሲሉም አክለዋል።
አቶ ብርሃኑ አዲስ አበባ ቀደም ባሉት ጊዜያት የኦሮሞ መሆኗን መረጃዎች ይጠቁማሉ። ስለሆነም አዲስ አበባ በፌዴራል መንግስት መተዳደሯ ቀርቶ በኦሮሚያ ስር እንድትተዳደርና የሕዝቡም ጥያቄ ምላሽ እንዲያገኝ አጀንዳ ማቅረባቸውን ገልጸዋል። በብሔራዊ ሰንደቅ ዓላማ ዙሪያ በሀገሪቱ ሕዝቦች ዘንድ መግባባት የለም። ይህ በመሆኑም የግጭት ምክንያት ሆኖ ቆይቷል። ስለሆነም ችግሩን ለመቅረፍ በሚቻልበትና የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የተስማሙበት እንዲሁም ሁሉንም ዜጋ በአንድ የሚወክል ባንዲራ እንዲኖር አጀንዳ አቅርበናል ሲሉም ተናግረዋል። እንደ አቶ ብርሃኑ ማብራሪያ በመድረኩ ህገ መንግስቱ ስለሚሻሻልባቸው ሁኔታዎች ሀሳቦች የተንጸባረቁ ቢሆንም የህገ መንግስቱ አንቀጽ 39 መውጣት የለበትም የሚል አጀንዳም አቅርበዋል። አንቀጹ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥቅማቸው እስከተከበረላቸው ድረስ አብረው ለመቀጠል የሚያስችላቸውን ሀሳብ የያዘ ነው። ነገር ግን ከዚህ አውድ ወጥቶ አንዱ ብሔር ሌላውን ጨቁኖና ተጭኖ የሚኖር ከሆነ ለመገንጠል ዋስትና የሚሰጥ በመሆኑ ከህገ መንግስቱ መውጣት የለበትም ብለዋል። ዜጎች እርስ በርስ እንዳይግባቡና እንዳይተማመኑ በማድረግ ወደ ግጭት እንዲገቡ የሚያደርጓቸው ነጥቦች በምክክር ሊፈቱ ይገባል ያሉት ከምስራቅ ወለጋ ዞን ሲምቡ ሶሬ ወረዳ የማህበረሰብ ተወካይ የሆኑት አቶ ቦጋለ ማሞ ናቸው። ከአጀንዳዎቻቸው መካከል አንዱ የአዲስ አበባ የባለቤትነት ጥያቄ ነው። አዲስ አበባ ቀደም ባሉት ዘመናት የኦሮሞ ርስት መሆኗን የሚያመላክቱ ሰነዶች አሉ ይላሉ። ይህ በመሆኑም ከተማዋ ለባለመብቱ ለኦሮሞ ሕዝብ መሆን እንደሚገባትና ከፌዴራል አስተዳደር በመውጣት በኦሮሚያ ክልላዊ መንግስት መተዳደር አለባት የሚል አጀንዳ ማቅረባቸውን ገልጸዋል። በኦሮሚያ ክልል በመጪዎቹ ቀናት የተጽዕኖ ፈጣሪ ግለሰቦች፣ የፖለቲካ ፓርቲዎችና የባለድርሻ አካላት ምክክር እንደሚቀጥል ለማወቅ ተችሏል። በአማራ ክልል በሰሜኑ ጦርነት ወቅት በህገወጥ ሁኔታ 11 ሺህ ሰዎች ታስረው እንደነበር የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አድርጓል። በአማራ ክልል በሰሜኑ ጦርነት ወቅት በህገወጥ ሁኔታና ለምርመራ ከአቅም በላይ በሆነ ሁኔታ 11 ሺህ ሰዎች በፖሊስ ታስረው እንደነበርና የመንግስት ባለስልጣናት ተጠርጣሪዎች ፍርድ ቤት ሲቀርቡ በእስር ወቅት የደረሰባቸውን የመብት ጥሰት በሚመለከት ዳኞች እንዳይጠይቁ ትዕዛዝ ተላልፎላቸው እንደነበር ተገልጿል። ሪፖርቱ በቀድሞ የደቡብ ብሔር ብሔረሰቦችና ህዝቦች በአማራ፣ ኦሮሚያና ሶማሌ ክልሎች ከሚያዝያ 2010 ዓ.ም እስከ ሚያዝያ 2015 ዓ.ም ባሉት ጊዜያት ውስጥ የተፈጸሙ የመብት ጥሰቶችን ተጎጂዎችና የዓይን እማኞች ቃለ መሐላ ፈጽመው ያሳወቁትን ዝርዝር ጉዳይ እንዲሁም የሚመለከታቸው የመንግስት ኃላፊዎች፣ የፖሊስ ኮሚሽኖች፣ የፍትህ ቢሮዎች፣ የፍርድ ቤት ኃላፊዎችና ሌሎችም ጉዳዩ የሚመለከታቸው ባለድርሻ አካላትን ምላሽና አስተያየት አጠናቅሮ አቅርቧል። በዚህ መሰረት በአማራ ክልል በተጠቀሰው ጊዜ ውስጥ በእስር ወይንም በመንግስት ቁጥጥር ስር ሆነው ነጻነታቸውን ከተነፈጉና የመብት ጥሰት ከተፈጸመባቸው መካከል የተወሰኑት ለኮሚሽኑ ምስክርነታቸውን ሲያሰሙ በክልሉ የዘፈቀደና ህገወጥ እስራት መፈጸማቸውን የገለጹ ሲሆን 18 ተጎጂዎች ከሚኖሩበት አካባቢ ርቀው መታሰራቸውን ሲያሳውቁ ሌሎች ሁለት ደግሞ ከምሽቱ 3 ሰዓት ተኩል በኋላ በቁጥጥር ስር መዋላቸውን ተናግረዋል። በክልሉ ተጎጂዎችና ምስክሮች በቁጥጥር ስር ከዋሉባቸውና በእስር ላይ ቆይተው ነጻነታቸውን ከተነፈጉባቸው ሁኔታዎች መካከል የተጠርጣሪዎች ቤተሰብ አባላት በቁጥጥር ስር መዋል፣ መብቶቻቸውን በተግባር በመጠቀማቸው ምክንያት የተፈጸመ እስራት እንዲሁም ኢመደበኛ በሆኑ የማቆያ ማዕከላት ውስጥ ማቆየት የሚሉት በኮሚሽኑ ብሔራዊ የምርመራ ግኝቶች ሪፖርት ላይ ተጠቅሰዋል። የአማራ ክልል የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ተወካይ መንግስት የሕግ ማስከበር ዘመቻ ሲል በሚጠራው የሰሜን ኢትዮጵያው ጦርነት ወቅት በክልሉ 11 ሺህ ሰዎች በቁጥጥር ስር ውለው እንደነበርና ይህም ከፖሊስ የምርመራ አቅም በላይ እንደነበር አሳውቀዋል። በቁጥጥር ስር የመዋያ ትዕዛዞች በፌዴራሉ መንግስት ጭምር ይተላለፉ እንደነበር የገለጹት ተወካዩ ሰዎችን በሕግ ጥላ ስር የመዋልና የምርመራ ሂደቶች በትክክል አለመተግበራቸው የሰብአዊ መብት ጥሰቶች እንዲፈጸሙ ምክንያት መሆናቸውን፣ ምክር ቤቱም በወቅቱ ፖሊስ በሚያከናውናቸው የተወሰኑ ጉዳዮች ላይ ክትትል በማድረግ ሪፖርት ማስገባቱንና የታዩ ክፍተቶችን ለመሙላት መሞከሩን ተናግረዋል። ይሁንና ምስክርነታቸውን ለኢሰመኮ ያሰሙት ተጎጂዎችና ምስክሮች የተፈጸመባቸውን አሰቃቂ የማሰቃየት ወንጀሎች፣ ኢሰብአዊ አያያዝና ሰብአዊ ክብርን ዝቅ የማድረግ የመብት ጥሰቶች ጥልቀት አስረድተዋል። ለአብነትም በማቆያዎች የታሰሩ ሰዎች ተሰልፈው በተያያዘ ገመድ እጆቻቸውን በብረት ሰንሰለት ታስረው መመልከቱንም አሳውቋል። በተጨማሪም የክልሉ ፕሬዝደንት ማረሚያ ቤቶችንና የማቆያ ማዕከሎችን ከጎበኘ የሰብአዊ መብት ኮሚቴ የመብት ጥሰት ሪፖርቶችን መቀበሉን ጠቅሰው ከፖሊስና አቃቢ ሕጎች ይልቅ የዞንና ወረዳ አስተዳዳሪዎች ማን መታሰር አለበት በሚለው ላይ ሲወስን ታይቷል ማለታቸው ተገልጿል። አማካሪው አክለውም የክልሉ ፍርድ ቤቶች የባለስልጣናትን ውሳኔዎች ሲያጸድቁ መታየቱን ገልጸው ፍርድ ቤቶች እውነትን መሰረት ባደረገ መልኩ የዋስትና መብቶችን ሊመለከቱና አቅማቸውንም ሊያጠናክሩ እንደሚገባ መግለጻቸው ተጠቅሷል። የአማራ ክልል ፖሊስ ምክትል ኮሚሽነር ጀነራል ታደሰ አያሌው ተቋማቸውን በመወከል ተጎጂዎችን ይቅርታ የጠየቁ ሲሆን ነገር ግን የቀረቡት ምስክርነቶች ላይ የተጠቀሱት የመብት ጥሰቶች ተጋነዋል ብለዋል። አካላዊ ጥቃቶች፣ የዘፈቀደ እስራቶች እንዲሁም ኢመደበኛ በሆኑ የማቆያ ማዕከላት የተፈጸሙ እስሮች እውቅና በመስጠት የፖሊስ ማቆያ ማዕከላት የነበረው ሎጂስቲክስ እጥረት የተራዘመ የማቆየት ሁኔታዎችን መፍጠሩን፣ ይህም በሕግ ማስከበር ዘመቻ ወቅት ተባብሶ እንደነበር ገልጸዋል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።